እንዴት ዋላችሁ? እንዴት ዋላችሁ? ጌታ የተመሰገነ ይሁን። በሕይወት ያቆየን እርሱ ነው። ቁጥራችንም እየጨመረ ነው በየቀኑ። ስለዚህ እግዚአብሔርን አመሰግናለሁ። ትላንትና በዛው እንደቆምን ጸሎት አድርገን ጀመርን። ስለዚህ በመሀል ሳልጸልይ ቀረ። አሁን ግን የምንመለከተውን የእግዚአብሔርን ቃል ክፍል ካነበብን በኋላ ጸሎት እናደርጋለን። የእግዚአብሔር ቃል መገለጥ ይፈልጋል። እግዚአብሔር እንድናስተውለው ሲያደርግ ነው የሚገባን እንጂ ዝም ብለን ብናነበንበው ትርጉም የለውም። ስለዚህ እግዚአብሔር እንዲገልጥልን ጸሎት እናደርጋለን። መጀመሪያ ግን ዛሬ የምንመለከተውን ክፍል አነባለሁ። መጽሐፍ ቅዱስ የያዛችሁ አብረን እናነባዋለን። ሮሜ ምዕራፍ 4 ከቁጥር 23 እስከ ምዕራፍ 5 ቁጥር 11 ያለውን ነው ዛሬ የምንመለከተው። የእግዚአብሔር ቃል እንደዚህ ይላል። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ማለትም ለአብርሃም ብቻ አይደለም። ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ። እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱ በኩልም አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን፣ ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ደግሞ ተስፋን ስለሚያደርግ ነው። ይህም ተስፋ ደግሞ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና እግዚአብሔር ይመስገን። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን እግዚአብሔር ይመስገን። ነገር ግን ሲል መጽሐፍ ቅዱስ ደስ ይለኛል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም? ይህ ብቻ አይደለም። ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። እንጸልያለን። አባታችን እግዚአብሔር አንተ ደግ ነህ፣ ቸር ነህ፣ አፍቃሪ ነህ። ሁለንተናህ ፍቅር ነው። ይህን እንድናስተውል ስለገለጥክልን እናመሰግናለን። መኖር መብታችን አይደለም ጌታ ሆይ፣ አንተ ስለፈቀድክ ነው። ሕይወት ስለሰጠህን ነው በሕይወት ያለነው። ከልባችን እናመሰግናለን። ያለን ነገር ሁሉ ከአንተ የተቀበልነው ነው፣ እስትንፋሳችን ጭምር። ስለማይነገር ስጦታ ከልብ እናመሰግናለን። ጌታ ሆይ በዚህ ጉባኤ ተገኝተህ ቃልህን አስተምረን፣ ዓይኖቻችንን ክፈትልን፣ አዳኙ ጌታን ማየት እንድንችል። ያኔ ፈውስ ይሆናል፣ ያኔ መዳን ይሆንልናል። ይህን ስለምታደርግ እናመሰግንሃለን።
በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የምንመለከተውን ክፍል አንብቤያለሁ። አሁን በውስጡ እግዚአብሔር ያስተማረኝን አብረን እናያለን። እንደምታስታውሱት የሮሜ መጽሐፍን እስከ ምዕራፍ ስንት ድረስ ብቻ ነው የምንመለከተው ብለናል? እስከ ምዕራፍ 8 ቁጥር 39 ድረስ፣ ምዕራፉ እስከሚያልቅ ድረስ ነው የምንመለከተው እና ከአሸናፊዎች በላይ የሚል ርዕስ አለው፣ ወይንም በክርስቶስ ማሸነፍ። መጽሐፍ ቅዱሳዊው ደግሞ ስለ ማሸነፍ የሚናገረው ምን አይነት ድል ስለማግኘት ነው የሚናገረው? ወደ ኋላ ምንም አይል የማይቀለበስ የተረጋገጠ ድል ስለማግኘት ነው የሚናገረው። እንግዲህ ክፍል አንድን ተመልክተናል። ሰብአዊ ዘር ያለ ክርስቶስ ምን እንደሚመስል በደንብ አይተናል። ኃጢአት ሰብአዊ ዘርን ያለ ክርስቶስ አስቀርቶት ስለነበረ ሽንፈታችን ምክንያቱ ያለ ኃጢአተኛ መሆናችን ነው። ክፍል ሁለት ላይ ስንመለከት ደግሞ ክርስቶስ ለሰብአዊ ዘር ሁሉ የተሰጠ የእግዚአብሔር ምንድን ነው? ጽድቅ ነው። እግዚአብሔር ይመስገን። ሁለተኛው ክፍል ደግሞ ከምዕራፍ 3 ቁጥር 21 ጀምሮ እስከ ምዕራፍ 5 ቁጥር 11 ድረስ ያለው ነው። እንግዲህ ዛሬ የምንመለከተው የክፍል ሁለቱን የመጨረሻ ክፍል ነው ማለት ነው። ንዑስ ክፍል ነው የምናየው። ስለዚህ ከምዕራፍ 4 ቁጥር 23 ጀምረን እስከ ምዕራፍ 5 ቁጥር 11 ድረስ ያለውን አንብበናል። ትላንት እንደምታስታውሱት ክርስቶስ ከሽንፈት የምናመልጥበት ጌታ በመሆኑ ጥርጣሬን ማሸነፍ የምንችልበትን ጸጋ ከማን ሕይወት አስተምሮናል? ከአብርሃም ሕይወት አስተምሮናል። አብርሃም ስንት ዓመት ነው የጠበቀው ልጅ ለመውለድ? ቃል የተገባለት በስንት ዓመቱ ነው? በ75 አይደል? ተስፋውን በተግባር የተቀበለው በስንት ዓመቱ ነው? Almost በ100 ዓመቱ አይደል? ስንት ዓመት ጠብቋል? 25 ዓመታትን ጠብቋል። የአንድ ጎረምሳ ዕድሜ። ስለዚህ ትላንትና አንድ ፋይል ከፍተናል አይደል? ተስፋ ቆርጠን የተውናቸውን ምኖች፣ ጸሎቶች ዛሬ እንክፈታቸው ብለን ትላንትና ተመልክተናል፣ ከፍተናቸዋል። ምክንያቱም አብርሃም ተስፋ ካልቆረጠ፣ ያው ምንም ተስፋ በሌለበት ሁኔታ እኛ ለማን ብለን ተስፋ እንቆርጣለን? ተስፋ ከመቁረጥ የሚገኝ ትርፍ አለን? በፍጹም የለም። ስለዚህ እኛም ብዙ ጊዜ እግዚአብሔርን ጠይቀነው የራሳችንን ብዙ አማራጭ እንደ አብርሃምም ሞክረን ያልተሳኩልን ጉዳዮች የዘጋናቸውን ፋይሎች ከፍተናል። እግዚአብሔር ይመስገን። ምን ማለት እንደሆነ ታውቃላችሁ? በእግዚአብሔር ከዚህ በኋላ ምን አልልም ብለናል ማለት ነው። ተስፋ አልቆርጥም፣ እጠብቀዋለሁ ብለን ቃል ገብተናል ትላንት። ይህን ቃላችሁ እንዳትረሱ። እግዚአብሔርን የሚጠብቅ ሰው ደግሞ ኢሳይያስ ይናገራል አይደል? እግዚአብሔርን ተስፋ በማድረግ የሚጠባበቁ ይላል ኃይላቸውን ምን ያደርጋሉ? ያድሳሉ። መጠበቅ እኮ ስለሚያደክም ነው። ከውጭ የሚመጣ ዘመድህን ብትጠብቀው ወይ ከሆነ ቦታ የሚመጣውን ወዳጅህን ብትጠብቀው አድካሚ ነው። እግዚአብሔርን ስንጠብቅ ግን በተቃራኒው ኃይል ምን ይሆናል? ይታደሳል። እግዚአብሔርን ተስፋ በማድረግ የሚጠብቁ ኃይላቸውን ምን ያደርጋሉ? ያድሳሉ። እንደ ንስር በክንፍ ይወጣሉ፣ አይታክቱም፣ አይደክሙም። እግዚአብሔር ይመስገን። የደከምነውን እንግዲህ በእግዚአብሔር ፊት ንስሐ ገብተናል። ትላንት በእግዚአብሔር ላይ ተስፋ የመቁረጥ መርገምን አንስተናል። እግዚአብሔር እንደተነሳ ያቆይ። ተስፋ ከመቁረጥ እግዚአብሔር ሁላችንንም ይጠብቀን። ስለዚህ ጥርጣሬን ማሸነፍ የሚቻለው በተግባራዊ እምነት ነው ብለናል። ዝም ብሎ በአይምሮህ መቀበል ብቻ ሳይሆን ከአይምሮህ ወደ ልብህ፣ ከልብህ ወደ እጆችህ፣ ወደ እግሮችህ፣ ወደ አንደበትህ፣ ወደ ዓይንህ ወርዶ እምነት በተግባር ምን ይላል? ይገለጣል እንጂ እምነትና ስራ የሚባል ነገር የለም። እና የሚባሉ ሁለት ቡድኖች ሳይሆኑ ከእምነት የተነሳ በእግዚአብሔር ላይ ያመኑ ሰዎች በኢየሱስ አማካኝነት ሕይወታቸው ተግባራዊ እምነትን ያሳያል፣ ልክ እንደ አብርሃም። ስለዚህ እኛም ብናምን የአብርሃም ምኖች ነን፣ ልጆች ነን። ስለዚህ እግዚአብሔር ይሄንን እንድናስተውል ስለገለጠልን እናመሰግነዋለን። ዛሬ የምንመለከተው የክፍል 2 የመጨረሻውን ንዑስ ክፍል ነው። ትካዜን ማሸነፍ ነው። ደግሞ ዛሬ በክርስቶስ በማመን ጥርጣሬን ማሸነፍ እንደሚቻል ትላንት አይተናል። እግዚአብሔር ይመስገን። ዛሬ ደግሞ በክርስቶስ በማመን ምንን ለማሸነፍ ነው? ትካዜ። በትካዜ ውስጥ ብዙ ነገር አለ፣ ታውቃላችሁ። ትካዜን የሚያመጣው ምንድን ነው? አንድ አባባል አለ። ሰው ወጣት እያለ የወደፊቱን ተስፋ በማድረግ ነው የሚኖረው አይደል? ሰው እድሜው በጣም እየገፋ ሲመጣ ግን ወዴት ነው የሚኖረው? የኋላውን በማስታወስ በትዝታ ነው የሚኖረው ይባላል። ብዙ ሰዎች እንደዛ ናቸው። የሚያሳዝነው ግን ገና እድሜያቸው ሳይገፋ በትዝታ መኖር የጀመሩ ሰዎች አሉ። የተከዙ፣ አይ ያኔ choir እያለሁ አቤት የነበረ ዝማሬ፣ ጸሎትማ በእኛ ጊዜ ምን አለ ቅር ስብከት ይሰብኩት ነበር። አሁን ምን ስብከት አለ? በትላንትና የሚኖር ብዙ ሰው ነው ያለው። ቤተ ክርስቲያን ውስጥ ያለው መርገም በጣም በዝቶ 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 ችግሩ ስለገነፈለብን እኛን ምን ውስጥ ከቶናል? ትካዜ ውስጥ ከቶናል። የሚያስቆዝም ጊዜ ነው። በደንብ ካስተዋላችሁ ሀገራችንን ስትመለከቱ አያስቆዝምም? የሰው ልጅ ደም እንደ ውሃ እንደ ጎርፍ ምን እያለ እየፈሰሰ ነው። ቤተ ክርስቲያናችንን ስትመለከቱ ኃጢአት በጣም ተቀባይነት አግኝቶ በጌታ ፋንታ ነግሶ ማንም ማንንም የማይገስጽበት፣ ማንም ማንንም የማያንጽበት ባዶነት ውስጥ ነው ያለነው እና የሚያስተክዝ ጊዜ ነው። የምናየው የምንሰማው ሁሉ ብዙ ለጆሮ ምን አይልም፣ ደስ አይልም። ደግሞ በሀገራችን ብቻም አይደለም፣ ዓለምን ተመልከቱት፣ እየተናጠ ነው አይደል? አዳዲስ ጦርነቶች ጀምረው ይኸው መቋጫ አጥቷል። መካከለኛው ምስራቅ ብትሉ፣ እነ ፑቲን ጋር ሩቅ ምስራቅ ብትሉ የሰው ልጅ ምን አጥቷል? ሰላም አጥቷል። እረፍት ማግኘት ተስኖታል። በክርስቶስ በማመን ግን ትካዜን ማሸነፍ ይቻላል። በክርስቶስ በማመን ግን ወደ ኋላ ሳይሆን የኋላውን ትተን ወደፊት መዘርጋት ይቻላል። ያንን ነው ከቃሉ የምንመለከተው። ለአብርሃም የተደረገው ነገር ሁሉ ለእሱ ብቻ አይደለም ይላል አይደል? ምዕራፍ 4 ሲቋጭ ለማም ጭምር ነው፣ ለምናምን ለእኛም ጭምር ነው። ስለዚህ ምን ምን ነው የምናገኘው? ትካዜን እንዴት ነው ማሸነፍ የምንችለው? የሚያስቆዝመንን ነገር እንዴት አድርገን ድል መንሳት እንችላለን? ምዕራፍ 5 ከቁጥር 1 እንደዚህ ይላል፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ምን አለን? ሰላም አለን። እግዚአብሔር ይመስገን። ቤተ ክርስቲያን ውስጥ ሰላም የሌለው፣ ማህበረሰብ ውስጥ ሰላም የሌለው፣ ዓለም ላይ ሰላም የሌለው ሰው ከማን ስለተጣላ ነው ይመስላችሁ? እርስ በርሱ። የሰላም ምንጭ ማን ነው? እንደውም በብሉይ ኪዳን በጌዲዮን ጊዜ መሰዊያውን ብሎ ነው የሰየመው። እግዚአብሔር ምን አለ? ሰላም አለ። ያህዌ ሻሎም። ስለዚህ የሰላም ምንጭና የሰላም ማንነት የሆነውን እግዚአብሔርን እስካልተገናኙ ድረስ የሰው ልጆች መቼም ሰላም ሊያገኙ አይችሉም። ይሄንን በደንብ ማስተዋል አለብን። ትካዜን ስናሸንፍ ደግሞ ከጽድቅ የሚመነጭ እውነተኛ ደስታ ይገኛል። ከእግዚአብሔር ጋር ሰላም በመሆን ምን ይገኛል? እውነተኛ ምን ደስታ ይገኛል። እውነተኛ ደስታ ይገኛል። ከእግዚአብሔር ጋር ግን መታረቅ ሰላም መሆን ያስፈለገን ለምንድን ነው? እግዚአብሔር ተጣልቶን ነበር ወይስ እኛ እግዚአብሔርን ተጣልተነው ነበር? ሁለት አካላት ተጣልተው ነው ወይስ አንደኛው አካል አምጾ ነው? በደንብ ማስተዋል ይፈልጋል ይሄ ነገር። ሁለት አካላት ይታረቁ ሲባል ችግሩ ማን ጋር ያለው? ሁለቱም ጋር ያለው አይደል? ለመዳኘት ሲገባ ከእግዚአብሔር ጋር ያለው ጉዳይ ግን ዓለም ፊቷን በማን ላይ ስላዞረች ነው? በእግዚአብሔር ላይ ስላዞረች ከሰላም ምንጭ ራሳችንን ስለነጠልን ሰላም ሊኖረን አይችልም።
ያለ እግዚአብሔር ሰላም የለም። Artificial ነው። ሰላም ቢመስልም የእውነት አይደለም። በክርስቶስ አዳኝነት በማመን የጸደቀ ሰው ከእግዚአብሔር ጋር ምን አለው? ሰላም አለው። ምክንያቱም ኃጢአቱ ሁሉ ምን ተብሎለታል? ይቅር ተብሏል። ባለፈው እንደውም ታስታውሳላችሁ አይደል? ይቅር ያለመባል መንፈስ ከእኛ ላይ ምን ይበል እያለን ስንጸልይ ነበር። ይነሳ እያልን ነበር አይደል? ኃጢአታችን ሁሉ ይቅር ስለተባለ ከእግዚአብሔር ጋር ምን አለን? ሰላም አለን። በኃጢአት ምክንያት አሳፋሪው ገመናችን ራሱ ምን ተብሏል? በጌታ ተሸፍኗል። እስቲ እንደው ግን አስተውሉ። እንደው ነፍስ እንኳን ካወቅን ጊዜ ጀምሮ የሰራነው ነገር በ screen ቢተላለፍ ምን የሚከሰት ይመስላል? ልክ ያችን አመንዝራ እንደከሰሱ ሴት ነው የምንሆነው አይደል? ከትልቅ ብዙ ዓመት ብዙ ኃጢአት ከሰሩት ማለት ነው እስከ ትንሽ ትንሽ ዓመት ትንሽ ኃጢአት እስከሰሩት ድረስ ምን ብለው ሄዱ ነው? አንድ በአንድ ድንጋያቸው ምን እያደረጉ ጌታ ኢየሱስ በአቧራ ላይ ምናቸውን አሳያቸው። እግዚአብሔር ይመስገን በእብነ በረድ አልቀረጸውም። ሕይወታችን እኮ ለእግዚአብሔር ግልጽ ነው፣ ግን ሸፈን። እግዚአብሔር ይመስገን። አቤት እኔ ተገልጦ ብታዩት። እኔ አንዳንዴ እንደው ቢያንስ ቢያንስ ሰማይ መገኘት ያለብኝ ብቸኛው ምክንያት ብዬ እንደው ቢያንስ ቢያንስ ያ ሁሉ ገመናዬ መገለጡ አይቀርም። መጨረሻ ላይ ማብራሪያ የሚፈልጉ እኮ የሚወዱ ሰዎች አሉ። በሺው ዓመት መንግስት ውስጥ እግዚአብሔር የፈረደው ፍርድ ጻድቅ መሆኑን የሚመለከቱ ሰዎች አሉ። ስለዚህ እነዛ ሰዎች ፋይሌን እንዳያዩ ቢያንስ መሄድ አለብኝ ብዬ አስባለሁ። ቢጨንቅ ነው አይደል? ብዙ ምክንያት አለን ሰማይ የምንሄድበት። Expect ያደረግናቸውን ሰዎች አናገኛቸውም። የጠበቁን ሰዎች አንገኝም። ያልተጠበቁ ሰዎች ሰማይ ይገኛሉ። ስለዚህ እግዚአብሔር ግን በኢየሱስ ገመናችንን ሸፍኖታል። እግዚአብሔር ይመስገን ሸፍኖታል። ምን ማለት እንደሆነ በደንብ ልናስተውል ይገባናል። ተሸፍነን ነው ያለነው። እሺ፣ አዳምና ሔዋን ኃጢአት በሰሩ ጊዜ የማያዛልቅ ምንድን ነው የለበሱት? ቅጠል ነው የለበሱት። እግዚአብሔር ግን የሚያዛልቅ ምንድን ነው ያለበሳቸው? ቆዳ ነው ያለበሳቸው። ሀፍረታችንን የሸፈነ እሱ ነው። ስለዚህ ከእግዚአብሔር ጋር ምን አለን? ሰላም አለን። ከእግዚአብሔር ጋር ሰላም ስንሆን ደግሞ እውነተኛ ደስታ የኛ ይሆናል። የሚገርመው ይቅር መባል ብቻ አይደለም፣ መሸፈን ብቻ አይደለም፣ ኃጢአታችን ራሱ አይቆጠርም። እግዚአብሔር ራሱ ዳግመኛ ምን አያደርገው? አያስበው። አንዳንድ ትምህርቶቻችን መመዘን አለባቸው። እንዴት እንደተረዳናቸው መመዘን አለባቸው። እግዚአብሔር ይቅር ያለውን ሰው ኃጢአቱ ምን አይልበትም? አይቆጥርበትም። ዳግመኛ ኃጢአታችሁን መልሼ ምን አልለውም ብሏል? አላስበውም ብሏል። የሚገርመው እኮ ኃጢአታችን አለመቆጠሩ አይደለም፣ መሸፈናችን አይደለም፣ ይቅር መባላችን ብቻም አይደለም። ኃጢአታችን ለፍርድ ምስክር ሆኖ ምን አይልም? አይቀርብም። ሁሉም ክስ ውድቅ ተደርጎ ወንጀለኛው ኃጢአተኛው በነፃ ምን ብሏል? ተለቋል። እግዚአብሔር ይመስገን። እግዚአብሔር በነፃ የለቀቀውን ማንም አይሰራው። እግዚአብሔር በነፃ ለቆሽ ሳለ በማንም ከየትም በሚመጣ ሐሳብ አትታሰሪ። ወንጀለኛው አምልጧል። ተደብቆ ሳይሆን ግን እግዚአብሔር ምን አድርጎት አስመልጦታል። በአሜሪካን ሀገር ለ34 ዓመት የታሰረ ሰው ነበር እና የ16 ይሁን የ15 ዓመት ልጅ ደፍራ ተብሎ የታሰረ እና እሱን ያላረኩም ሲል ነው፣ ግን 34 ዓመት አሰሩት እና በ34ኛው ዓመት ላይ evidence ተገኘ ማን ልጅቷን ጥቃት እንዳደረሰባት እና ይህ ሰው ነፃ ነህ ተብሎ ተለቀቀ። YouTube ላይ አለ ብታዩት፣ ነፃ ነህ ሲባል ውድቅ ነው። 34 ዓመት ሙሉ ያለ ኃጢአቱ ምን ብሏል? ታስሯል። ምን የሚክሰው ይመስላችኋል? ይህን ሰው ለእነዚህ ለተወሰዱበት 34 ዓመታት ስንት ቢሰጠው ያዋጣው? እኛ ግን ያለ ኃጢአታችን ታስረን አይደለም ነፃ የወጣነው፣ በኃጢአታችን ታስረን ነው ነፃ ያወጣን ኢየሱስ። በጣም ይለያያል። ያልሰራው በደል ያን ሁሉ ዋጋ ሲያስከፍለው ነፃ ነህ የምትባለው ቀን ግን መጣችለት። ለእኛ ግን ምን እንደሰራን እያወቅን በኢየሱስ ነፃ ወጣን። እግዚአብሔር ይመስገን። መጽሐፍ ቅዱስ ውስጥም እንደዛ አይነት ታሪክ ያለው ሰው አለ። በርባን ይባላል። የአራማይክ ስም ነው ያለው። በርአባስ ነው የሚባለው የዚህ ሰውዬ ስም፣ የአባቱ ልጅ ማለት ነው በአራማይኮቹ ቋንቋ። የየትኛው አባትን ልጅ ባህሪ የሚያሳይ ነው ህይወቱ የኖረው። ምን አይነት ሰው ነበር ይላል መጽሐፍ ቅዱስ። አራቱንም ወንጌል ላይ ስለ እሱ የተገለጠውን የሆኑ የሆኑ ክፍሎች በደንብ አገናኝታችሁ ስትመለከቱት ይህ ሰውዬ በአመፅ ወንጀል ተጠርጥሮ ምን የተባለ ነው? የታሰረ ነው። ሌላኛው ክፍል ላይ ደግሞ ስታነቡ ነፍሰ ገዳይ ነው ይላል አይደል? ጲላጦስ በርባንን የአባቱ ልጅና ኢየሱስን የአብን ልጅ አጠገብ ለአጠገብ ምን አደረጋቸው? አቆማቸው። ከዛ በኋላ ምረጡ አለ። በርባን በነፃ ወጣ። እግዚአብሔር ይመስገን። ኢየሱስ ነፃ ቢወጣ ነበረ ጉዳዩ የሚበላሸው። በዚህ ሰው ላይ ምንም ኃጢአት አላገኘሁበትም ማለት ጲላጦስ። በጣም የከፋውን ሰውዬ ራሱ መርጦ ያመጣው ሰዎቹ ለምርጫም እንዳይሉ እንዳይቸገሩ፣ እንደው ቢያንስ ቢያንስ ከበርባንማ ኢየሱስን ይመርጡታል ብሎ ጲላጦስ ያመጣ። ፖለቲካው አልሰራም ማለት በርባን ነፃ ወጥቷል። ሁላችንም በርባን ነን። ጌታ ኢየሱስ ነው ነፃ ያወጣን። እኛ እናንተ የአባታችሁ የማን ናችሁ ተብለን ነበር፣ የዳቢሎስ ናችሁ። ነገር ግን የአባቱ ልጅ ከሰማየ ሰማያት መጥቶ ከጨለማ ወደ ምን ወደሚደነቅ ብርሃን ምን አደረገን? አሸጋገረን። እግዚአብሔር ይመስገን። በርባን ተለቋል። ምን አይነት ህይወት ኖሮ ይሆን? ምንም የተጻፈ ነገር የለም። ዋናው ግን በኢየሱስ አማካኝነት በተግባር ሰው ሁሉ እያየ ምን ያለ ሰው ነው? ነፃ የወጣ ሰው ነው። እግዚአብሔር ይመስገን። ስለዚህ ነፃነታችንን ለማንም አሳልፈን አንስጥ። ለዳቢሎስ ክስ አሳልፈን ልንሰጥ አይገባንም። ለዳቢሎስ ክስ አሳልፈን ልንሰጥ አይገባንም። ለሰዎች አስተያየት አሳልፈን ልንሰጥ አይገባንም። ወላጆች በልጆች ላይ በሚሰጡት አስተያየት እግዚአብሔር የሰጣችሁን ነፃነት ወጣቶች አሳልፋችሁ ምን አትበሉ፣ አትስጡ። ወጣቶች ዘመናዊ ሰው ሆንን ብለው በወላጆቻቸው ላይ አንደበታቸውን ሲከፍቱ ወላጆች ነፃነታቸውን ዘመናዊ ለተባሉት ልጆቻቸው አሳልፈው መስጠት የለባቸው። በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። እንዲያውም ከኃጢአታችን ነፃ አውጥቶናል። ወንጀለኛ ሆነን ሳለን በፍጹም ወንጀል ሰርቶ እንደማያውቅ ሰው ንጹሕ ናቸው ተብለን ተለቀናል። ፍትህ አላጓደሉም ተብለን ጻድቅ ተብለናል። እግዚአብሔር ይመስገን። ይሄ እጅግ ጥልቅ ጥልቅ መልእክት ነው። በደንብ ብታስተውሉትና ምን አይነት ሰዎች እንደሆንን እግዚአብሔር እንደሚያየው ማንነታችንን ቢያሳየን ምስጋናችን የላቀ ነው የሚሆነው። ስምዖንንና ያቺ ሽቶ ያመጣችውን ሴት ታስታውሳላችሁ። ስምዖን ከምንድን ነበር የተፈወሰው? በምንም መንገድ ሊፈወስ የማይችል ነው። Case ኡ ምን ያለ ነው? የተዘጋ። ስምዖን ለምጻም ቢሆንም ፈሪሳዊ ነው፣ ሀብታም ስለነበረ። ያቺ ሴት ደግሞ ኃጢአተኛ ነች ተብሏል አይደል? መታ ያንን ውድ ነገር ስታፈስ ሁለት ሰዎች አጉረመረሙ። አንደኛው ይሁዳ። ይሁዳ ምንድን ነው ያለው? አሁን ይሄ ፍራንክ ከሚባክን ለስንት ሰው እኮ ይሰጥ ነበር፣ ግን እሱ ሌባ ስለሆነ ነው ብሎ ዮሐንስ በግልጽ ይናገራል። ሁለተኛው አጉረምራሚ ማን ነው? ራሱ ስምዖን ነው። ምን አይነት ሴት እንደሆነች እኮ ቢያውቅ፣ ቆይ ምን አይነት ሴት እንደሆነች ስምዖን እንዴት አወቀ? በምክንያት ነው ሊያውቅ ጉዳይ ቢኖረው ነው። ስምዖን ሆይ ይህችን ሴት ምን አደርጋታለሁ አለ? አውቃታለሁ። አንተ ቤትህ ስገባ ምን አልሰጠኸኝም? ለእግሬ ውሃ አልሰጠኸኝም። ራሴ ላይ ዘይት አላደረክልኝም። ለአንድ የተከበረ እንግዳ ሊደረግ የሚችለውን ነገር በፍጹም አላደረገለትም። ከለምጽ ፈውሶኛል፣ ምሳ ጋብዘው ነው ያለው። በጣም ጥጋበኛ ሰው ነው ስምዖን። ከለምጽ ተፈውሶ ሰው ያለውን ሀብቱስ ቢሰጥ፣ ጌታ ኢየሱስ እቺን ሰው ምን አረጋታለሁ ነው ያለው? አውቃታለሁ፣ አውቃታለሁ። እስቲ ስማኝ አለ። ሁለት አበዳሪዎች ነበሩ። ሁለት ተበዳሪዎች ነበሩ። የመጀመሪያው እጅግ በጣም ብዙ ሀብት የተበደረ፣ ሁለተኛው ደግሞ ትንሽ የተበደረ። ሁለቱም መክፈል ባልቻሉ ጊዜ አበዳሪያቸው ምን አለ? ለሁለቱም ተወላቸው። የትኛው በጣም ይቅር ያለውን አበዳሪውን የሚወድ ይመስላል አለ። በጣም ቀላል ነው። ልጆችን መልሱት ነው። ብዙ ምን የተባለው። ስለዚህ አንተም አለ እሷ ብዙ ይቅር እንደተባለች ምን ያላት ነች? የገባት ነች። ስለዚህ ብዙ ልትወድ ፈቅዳለች። ስምዖን ግን ከለምጽ የሚያክል ከሚታይ ሰው ጋር ከማይቀላቅል ጉዳይ ተፈውሶ ውሃ እንኳን ለእግሩ መስጠት ምን አለ? ከበደው። ስለዚህ ምን ያህል ይቅር እንዳለን እግዚአብሔር ይግለጥልን። በክርስቶስ አማካኝነት ከእግዚአብሔር ጋር ምን ሆነናል? ሰላም ሆነናል። እንደው ልጠይቃችሁ እስቲ እግዚአብሔር ስታስቡት ደስ ይላችኋል ወይስ ያጨናንቃችኋል? እግዚአብሔር የሚባለውን በቃ እግዚአብሔር ብለህ የተረዳኸውን ነገር እግዚአብሔርን ራሱ በማንነት ከተረዳኸውን ደግሞ ስታስበው ምንድን ነው የሚሰማ? ይጨንቃል? ያጨናንቅሻል ወይስ ደስ ነው የሚላችሁ? እግዚአብሔርን ሲያስቡ አድርግና አታድርግ ትዝ የሚላቸው ብዙ ሰዎች ናቸው። እግዚአብሔር የሆነ አርጩሜ ይዞ ምን የሚቆጣጠር ሰዎች የሚሰሯቸውን ፋውሎች ምን የሚቆጣጠር አድርገው ይመለከታሉ። ለብዙዎች እግዚአብሔር ዳኛ ነው፣ አባት አይደለም። መጽሐፍ ቅዱስ ሲናገር ግን በክርስቶስ የታረቀን ነው። ሊያውም ምኖቹ ሳለን ጠላቶቹ ሳለን በኢየሱስ ክርስቶስ ታርቆናል። ስለዚህ ከእግዚአብሔር ጋር ምን አለን? ደስታ፣ ሰላም አለን። ሰላማችን ደግሞ ምን ያመጣል? ደስታን ያመጣልናል። ስለዚህ ሲቀጥል ቁጥሩ እንደዚህ ይላል፣ በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ምን እናደርጋለን? ሐሴት እናደርጋለን። ሁለት አይነት ደስታ አለ። ይሄ ለእናንተ አይጠፋችሁ። ፌሽታና ደስታ ብለን መግለጽ እንችላለን፣ ለመክፈል እንዲመቸን። Happiness እና joy ይሉታል አይደል? የትኛው ነው መጽሐፍ ቅዱሳዊ? ፌሽታ ነው ወይስ ደስታ ነው? ፌሽታ በቅንፍ ፈንጠዝያ ነው። እየገባችሁ ነው? በእግዚአብሔር ሐሴት የሚያደርግ ሰው ይፈነጥዛል ማለት አይደለም። የሚያስፈነጥዝ በሕይወቱ የሚገጥሙበት ወቅቶች አሉ። ያኔ ይፈነጥዛል። ነገር ግን በመንፈሱ ደስ ይለዋል። እግዚአብሔር ያጣጥመዋል። እዚህ ጌታ ኢየሱስ ምንድን ነው ያላቸው? ያቺን ሳምራዊ ሴት እንትን ካለ በኋላ መሲህ መሆኑን ከገለጠላት በኋላ መጡ፣ ምግብ ይዘዋል። እኔ የምበላው ምን አለኝ አላቸው። ምግብ አለኝ፣ ዙሪያ ገባው አይመለከተኝም። እኔ በማን ደስ የምሰኘው አለ። በመንፈስ ቅዱስ ምን ያደርጋል ኢየሱስ? ሐሴት የሚያደርግ ነው። ስለዚህ ያንን ደስታ መቀበል ነው። ገና ሰማይ ስንገባ የሚጠብቀንን ተስፋ በማድረግ ምን እናደርጋለን ያለ ሐሴት እናደርጋለን። ሐሴትና ፈንጠዝያ ሊምታታብን በፍጹም አይገባም። በፍጹም ሊምታታብን አይገባም። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናት፣ ጽናት የተፈተነ ባህሪ፣ የተፈተነ ባህሪ ተስፋን ይላል። አሁን ልብ በሉ፣ backward ነው የምትመለሱት ይህን ነገር በደንብ ለማስተዋል። አንድ ሰው ባለተስፋ ሆኖ እግዚአብሔር በሰጠው ተስፋ ለመደሰት እውነተኛ ሐሴት ውስጥ ለመግባት የተፈተነ ባህሪ ያስፈልገዋል። የተፈተነ ባህሪ ደግሞ ለማግኘት ጽናት ያስፈልገዋል። ጽናት ለማግኘት ደግሞ ምን ያስፈልገዋል? ትዕግስት ይላል። ትዕግስትን ለማግኘት ደግሞ መከራ ያስፈልገዋል። እንዲህ ወደ ኋላ ስታነበው ነው ነጥቡ ላይ የምደርሰው። በእግዚአብሔር በሰጠን በኢየሱስ በኩል ሐሴት ለማድረግ በጣም ቁልፉ ነገር ምንድን ነው? መከራ ነው። እግዚአብሔር አሰራር ከሰው አሰራር ጋር ምን አይነት አይገጥምም። መከራ ትዕግስትን ስለሚያስገኝ፣ ትዕግስት ጽናት ስለሚያስገኝ፣ ጽናት የተፈተነ ባህሪ ስለሚያስገኝ፣ የተፈተነ ባህሪ መልሶ ተስፋ ጋር ስለሚወስድ፣ ስለዚህ በእግዚአብሔር ተስፋ አድርጎ ሐሴት ለማድረግ ቁልፉ ያለው ምን ላይ ነው? መከራ ላይ ነው። ይሄ መስቀል ነው እንግዲህ ቻለው ሲባል ሰምታችሁ ታውቃላችሁ? ስራ ሊያጣ ይችላል። አንድ ሰው ሊያመው ይችላል። ገንዘብ ሊያጥረው ይችላል። ወይ ትዳር መስርተው ልጅ ላይወልዱ ይችላሉ። እኔ መስቀሌ ነው ብዬ ምን ብዬዋለሁ ይላል በኩራት ሰውዬው፣ ተቀብዬዋለሁ። አሁን የዘረዘርኳቸው ነገሮች በአማኝ ላይ ብቻ ነው የሚደርሱት፣ በሁሉም ላይ የሚደርሱ ናቸው። እዚህ ጋር የተጠቀሰው መከራ ኃጢአትን እምቢ በማለት የሚመጣውን መከራ ነው። በዓለም ላይ ከሰው የተለየ የሚደርስብን ነገር የለም። እሱ እግዚአብሔር ተሸከመው ያለህ መስቀል አይደለም፣ አይደለም። ምዕራፍ 6 ላይ በደንብ ይብራራል። ይሄ በደንብ አስተውሉ። ኃጢአትን እምቢ በማለት ስቃይ አለ። ኃጢአትን እምቢ ስትለው enjoyment ነው እንደሚሰማ። ኃጢአተኛው ተፈጥሮ እኮ ከማን ጋር ያለው እስቲ አብሮ ነው ያለው። ስለዚህ መከራ ውስጥ የምትገባው ለእምነትህ ብለህ የምትገባው፣ በእምነትህ ምክንያት የምትገባው። ስለዚህ እንደ እግዚአብሔር ፈቃድ ለመኖር የሚወዱ ሁሉ ምን ይላሉ? ይሰደዳሉ፣ መከራ አለባቸው። ኢየሱስም በግልጽ ተናግሯል። በዓለም ሳላችሁ ምን አለ? መከራ አለባችሁ። አይዟችሁ፣ እኔ ግን ዓለምን ምን አድርጌያለሁ ብሏል? አሸንፌያለሁ። ስለዚህ በዓለም ያለነው ስለዚህ ምን አለብን? መከራ አለብን። በጣም የተመቻቸ ሰው ካለ እንግዲህ መንፈሳዊ ሕይወቱን ይመዝነው አይመስላችሁም? መዝነው። ሁሉ ነገር አልጋ ባልጋ ከሆነልህ፣ አቤት የኔ ጌታ እያልክ ከሆነ የምትኖረው፣ ምንም አይነት በእምነትህ የሚመጣብህ ፈተና ከሌለ ምናልባት እየተፈተንክ አይደለም፣ ወድቀሃል። በደንብ አስተውል፣ በደንብ እናስተውል። በመከራ ሐሴት ማድረግ ይቻላል? አብሮ ይሄዳል ሎጂኩ ራሱ። በእምነቱ ምክንያት አንድ ሰው ለእግዚአብሔር በመገዛቱ በመንፈስ ቅዱስ ኃይል ኃጢአትን እምቢ ሲል፣ ጉቦ ላለመቀበል፣ ላለማመንዘር፣ ላለመስረቅ፣ የእግዚአብሔርን ስም ላለማሰደብ እምቢ ሲል lose የሚያደርገው ነገር አለ የለም? የሚያጣው ነገር አለ የለም? በተግባር የምናጣው ነገር አለ የለም? አለ። ያንን ነገር ስታጣው ደስ ይላል እንዴ? ታዲያ እግዚአብሔር ምን ማለት ፈልጎ ነው በጳውሎስ በኩል በመከራችሁ ምን አድርጉ? ሐሴት አድርጉ እንጂ አትቆዝሙ ይላል። ይሄ ትልቅ ምስጢር ነው፣ ከምንረዳውም በላይ ነው። ኢዮብ መከራው ሲበዛበት ምን አደረገ? ወደ ማጉረምረም ገባ። ለእግዚአብሔር በማደራቸው ሰዎች ብዙ መከራ ሲደርስባቸው እግዚአብሔር ያዘዘው ምን እንዲሆኑ ነው? ደስ እንዲላቸው ነው። ይሄንን ይግለጥልን እግዚአብሔር። ይሄ በጣም ጥልቅ ነው፣ ለእኔም ከምረዳው በላይ ነው። እግዚአብሔር ግን በመከራችን ምን እናደርጋለን አስብሎ አጽፎልናል። ሐሴት እናደርጋለን። ምክንያት ግን አለው። በመከራው ሐሴት የሚያደርግ ሰው ትዕግስት፣ ጽናት፣ የተፈተነ ባህሪ፣ ከዛ ደግሞ በእግዚአብሔር ላይ ምን ማድረግ ተስፋ ማድረግን ያገኛል። Result አለው፣ ውጤት ስላለው ነው።
በፈተና የማይጸና የሚያጉረመርም፣ እግዚአብሔር እንዲህ አደረገኝ እንዲያም አደረገብኝ እያለ ለሚያጉረመርም ሰው እነዚህን የመንፈስ ቅዱስ ፍሬዎች ሊያገኛቸው አይችልም። ብዙዎች ጽናት ያጡት በመከራ ስለሚያጉረመርሙ ነው። ብዙዎች ትዕግስት ያጡት በመከራቸው ስለሚያጉረመርሙ ነው። ብዙዎች ተፈትኖ ያለፈ ስብዕና መያዝ ያልቻሉት በመከራቸው ስለሚያጉረመርሙ ነው። ብዙዎች በእግዚአብሔር ተስፋ ማድረግ የተሳነን በመከራችን ሐሴት ማድረግ ስላልቻልን። እንደውም ምዕራፍ 6 ላይ አንድ ሐሳብ ያስቀምጣል። የክብሩ ተካፋይ ለመሆን የምኑ ተካፋይ መሆን ያስፈልጋል? እውነተኛ ወዳጅ መከራን አብሮ ይካፈላል፣ ክብርንም አብሮ ይካፈላል። ስለዚህ በእግዚአብሔር ሰላም ለመሆን ከእሱ ጋር አብሮ ለመኖር በመከራችን ምን እናድርግ? ሐሴት እናድርግ። ጳውሎስ ይህን ሲጽፍ በተግባር ያየውን ነው የሚጽፈው ወይስ ዝም ብሎ ሐሳብ እየነገረ ነው? ጳውሎስ ብዙ መከራ ደርሶበታል አይደል? የኢየሱስን ስም በመሸከም ሁለት ጊዜ አንድ ሲቀረው 40 40 ጅራፍ ምን ተብያለሁ አለ፣ ተገርፌያለሁ። ሶስት ጊዜ መርከብ ምን ብሎብኛል? ተሰባብሮብኛል። በድንጋይ ተወግሬያለሁ። በእባብ ተነድፏል። መጨረሻ ላይም እኮ በሰይፍ ነው አንገቱ የተቀላው። ይሄ ሰው ግን በመከራዬ ምን አደርጋለሁ እያለ ነው? ሐሴት አደርጋለሁ። እኛ የደረሰብን ለጌታ ያደሩት የጥንት ሰዎች ከደረሰባቸው ጋር በፍጹም አይገናኝም። እንደውም አሁን የተቸገርነው በጣም ምን ብሎ ነው? ተመችቶናል። መዝሙራችንም ተመችቶኝ ነው ጌታ ፍቅር የሚል ሆኖ ተመችቶኛል። መዝሙራችን እግዚአብሔር ገና ተመችቶናል። በቃ ሁሉ ነገር ከጌታ ጋር ምንድን ነው? Safe ነው። ምናልባት ግን ኃጢአተኛ ተፈጥሮውን ኃጢአት feed እያደረገው ስለሆነ ነው እንጂ ነገሮች አመቺ ስለሆኑ አይደለም። ዓለም ገጽታዋን ቀይራ ለኢየሱስ ክርስቶስ መንፈስ ክፍት ሆና አይደለም። ስለዚህ በሕይወታችን ውስጥ መከራ እየገጠመን ያልሆንን ሰዎች በተለይ ከእምነታችን የተነሳ በመንፈሳዊ ሕይወታችን የተነሳ እንመርምር፣ ራሳችን እንመርምር። እያጉረመረምን ያለን ሰዎች ደግሞ ዛሬ ንስሐ እንግባ። ንስሐ ከገባን እግዚአብሔር ይቀበለናል። በመከራ ብቻ ሳይሆን ደግሞ ሙሉን ስታነቡ እስከ 11 ያነበብነውን በመንፈስ ቅዱስም ሐሴት እናደርጋለን። እግዚአብሔር ይመስገን። እንዴት አድርጌ ነው መከራ ሲደርስብኝ እምደሰተው ካልክ አትጨነቅ። በአንተ ውስጥ ያንን ደስታ የሚከስተው ማን ነው? መንፈስ ቅዱስ ነው። እግዚአብሔር ይመስገን። መንፈስ ቅዱስ ያስፈልገናል። ለዚህ ቤተ ክርስቲያን መንፈስ ቅዱስ ያስፈልገናል። ከደረቀ ሕይወት ነፃ የምንወጣበት፣ ከኃጢአት ፍቅር የምንላቀቅበት፣ በመከራችን የምንደሰትበት መንፈስ ቅዱስ ያስፈልገናል። እግዚአብሔር መንፈሱን ያፍስልን። ይህም ተስፋ ለእፍረት ምን አይለንም፣ አይዳርገንም። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን ምን አድርጎታል? አፍስሶታል። በእግዚአብሔር ስም የሚደርስብን ነገር ሁሉ በመንፈስ ቅዱስ ምን እንድናደርገው? ሐሴት እንድናደርገው ኃይል ይሰጠናል። ይሄ ብቻ አይደለም፣ ከእግዚአብሔር ቁጣም ድነናል ይላል። ይህም የሚያስደስት ነው። ቁጣው የሚገለጥበት ጊዜ አለ ይላል። በኖህ ዘመን ተገልጦ ያውቃል አይደል? በሎጥ ዘመን ተገልጦ ያውቃል። በአንድ ወቅት እንደውም ደቀ መዛሙርት መጡና ግንብ ተንዶ ስለሞቱ ሰዎች ነገሩት አይደል ለኢየሱስ። እነሱ ግንብ ተንዶባቸው የሞቱት እናንተ ደግሞ ያልሞታችሁት እነሱ ከእናንተ የባሱ ክፉ ስለሆኑ ይመስላችኋል ወይ? እናንተም ንስሐ ባትገቡ እንዲሁ ምን ትላላችሁ? ትጠፋላችሁ ብሏል። የጌታ ቀን የሚያስፈራ ነው። በኃይል በክብሩ ሲመጣ አመፀኛውን ከአፉ በሚወጣው እስትንፋስ ምን ያደርጋል? ያጠፋል። ከዚህ መትረፍ እኮ ያስደስታል። ከእግዚአብሔር ቁጣም አምልጠናል። እግዚአብሔር ይመስገን። የላቀ መዳን ደግሞ በሕይወቱ ተዘጋጅቶልናል። ከኃጢአት መገላገል ከቁጣው ማምለጥ ብቻ ሳይሆን ሕያው ሲሆን እኛም በኢየሱስ ውስጥ ለእግዚአብሔር ምን እንድንሆን፣ ሕያዋን እንድንሆን ያስቻለን ጌታ ኢየሱስ ክርስቶስ ነው። ስለዚህ ምድራዊ መከራ ሳይሆን መንፈሳዊ መከራ በአማኞች ሕይወት ላይ ይመጣል። ከእምነታችን ጋር በተያያዘ ይሄንን አላደርግም፣ እግዚአብሔርን አያከብርም ስትል አካል፣ አይምሮ፣ መንፈስ ይጨነቃል። ነገር ግን በዛ ውስጥ ደስተኛ የምንሆንበትን መንፈስ ሊሰጠን ቃል ገብቶልናል። እግዚአብሔር አምላካችንን እናመሰግነዋለን። ከእርሱ ጋር በመሆናችን ሰላም ስንሆን እውነተኛ ደስታ ምን አድርጎልናል? ሰጥቶናል። ስለዚህ ከትካዜ ማምለጫው ኢየሱስ ነው። ከሐዘን ደስተኛ መሆኛው ኢየሱስ ነው። ሁላችን እነሳና ጸሎት እናደርግና እንጨርሳለን። ሰሞኑን ስናደርግ እንደነበረው አሁንም ጥሪ ያደርጋሉ። በመንፈሳዊ ሕይወታችን ውስጥ ካንሰር ሆነው የተቀመጡትን ነገሮች እግዚአብሔር እንዲያነሳ መጸለይ ያለበት። እግዚአብሔር ካላነሳቸው ማንም ሊያነሳው አይችልም። ይሄን ልብ በሉ። እግዚአብሔር ደስታን ካልሰጠ ሰው በራሱ ደስተኛ ሊሆን አይችልም። ሊፈነጥዝ ብቻ ነው የሚችለው። ከጸጸት፣ ከቁዘማ፣ ከትካዜ ነፃ ያወጣን ጌታ ኢየሱስ ነው። ስሙ ይክበር። አምልኮ የሚገባው ለእሱ ብቻ ነው። ሕይወታችን የምትገባው ለኢየሱስ ብቻ ነው። ለሞተልን፣ ላዳነን፣ ገና ደካሞች እያለን ሊያውም ጠላቶቹ ሳለን ላዳነን ለኢየሱስ ነው ሕይወታችን የሚገባው። የዛሬው ጥሪ እንዲህ ይላል። በመከራ ውስጥ ነው ያለሁት፣ ያውም ከእምነቴ የተነሳ። ነገር ግን መከራው ደስታ ሳይሆን ሐዘን ሆኖብኛል። ለእግዚአብሔር በማደሬ የሚደርስብኝ ችግር ደስታን አልፈጠረብኝም። የመንፈስ ቅዱስ ድርቀት ይዞኛል። ስለዚህ በእግዚአብሔር ስም ለሚደርሱብኝ ነገሮች ሁሉ የመንፈስ ቅዱስን ደስታ መቀበል እፈልጋለሁ የሚል ካለ ኑ፣ ና ወንድሜ፣ እግዚአብሔር ይጠራል። ነይ እህቴ፣ እግዚአብሔር ይጠራል። እኛ እግዚአብሔርን ለማስደሰት ብለን እምቢ በማለታችን ለመጡብን መከራዎች ሐዘን ውስጥ ከገባን እግዚአብሔር የመንፈስ ቅዱስ ደስታ ይሰጣችኋል። ይህንን ደስታ መቀበል የሚፈልጉ ወደዚህ ጋብዛለሁ። ይህን ደስታ ውሰዱ፣ ከማጉረምረም ውጡ። በመከራችን ሐሴት እናድርግ። ያኔ እውነተኛው ተጋድሎ ይጀምራል። ስለዚህ በመንፈሳዊ ሕይወታችን ለእግዚአብሔር በማደራችን ሰውነታችን የለመደውን ኃጢአት እምቢ ስንለው፣ አእምሯችን ስንሞላው የነበረውን ኃጢአት እምቢ ስንለው፣ የተፈጠረውን መከራ እግዚአብሔር ደስታውን እንዲጨምርበት እፈልጋለሁ የሚል ወደፊት ይጠራል። እግዚአብሔር ይጠራችኋል። በክርስትና ሕይወቴ enjoy እያደረኩ አይደለም። እግዚአብሔርን ገና ሳስበው ቅጣቱና ፍርዱ ነው የሚታየኝ፣ ፍቅሩ አይታየኝም፣ ይጨንቀኛል። በተለይ ከልጅነቴ ጀምሮ የተማርኩት ትምህርት እግዚአብሔር አድርግና አታድርግ የሚል ዳኛ ብቻ ነው። ስለዚህ ክርስትናን ማጣጣም እፈልጋለሁ ከነመከራው የሚል ሰው፣ በመንፈስ ቅዱስ ሐሴት ማድረግ እፈልጋለሁ የሚል ሰው እግዚአብሔር ይጠራል። ኑ ኑ መስክሩለት ለሱ፣ መንፈሱን ተቀበሉ። እስከ መቼ በቁዘማ ትኖራላችሁ? እስከ መቼ በማጉረምረም ትጸድቃላችሁ? እግዚአብሔር ይጠራችኋል። እግዚአብሔር ይጠራል። ዛሬ ድምፁን የሰማ ሰው ወደዚህ እንዲመጣ በእግዚአብሔር ፍቅር እጠይቃችኋለሁ። ክርስቲያን በመሆናችሁ በቤተሰባችሁ ውስጥ የደረሰውን መከራ በመታገስ በእግዚአብሔር ላይ እያጉረመረማችሁ ላላችሁ ኑ ዛሬ መንፈስ ቅዱስን ደስታ ተቀበሉና በመከራው ሐሴት አድርጉ። ብዙ ዋጋ እኮ ከፍለናል። ነገር ግን ደስተኞች ካልሆንን እግዚአብሔር አይቀበልም። ለምን እያልን ከእግዚአብሔር ጋር የምንሟገተው በሐዘንና በቁዘማ ከሆነ እግዚአብሔር እኮ አይመለከትም። ስለዚህ ኑ መንፈሱ እንውሰድ፣ እንውደቅ እግሩ ስር፣ በድዬሃለሁ እያጉረመረምኩ እንበለው። እግዚአብሔር ይጠራችኋል። እግዚአብሔር ሲጣራ ምላሽ ለሚሰጡ እግዚአብሔር በረከት አለው። ደካምነታቸውን ላስተዋሉ እግዚአብሔር በረከት አለው። እግዚአብሔር ይባርካችሁ። የመጣችሁ ሰዎች እግዚአብሔር ይባርካችሁ። ና፣ እግዚአብሔር ይጠራሃል። ያለ መንፈሱ ሕይወትን ማጣጣም አይቻልም። እግዚአብሔር ይጠራችኋል። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እውነተኛ ደስታን የሚሰጥ እግዚአብሔር ይመስገን። በመንፈስ ቅዱስ ሐሴት እንድናደርግ መከራችንን መሸከም የምንችልበት ብቻ ሳይሆን መከራውን ማጣጣም የምንችልበት መንፈስ መስጠት ለሚችለው እግዚአብሔር ክብር ይሁን። ይጠራችኋል እግዚአብሔር። ወደፊት የመጣችሁ ትንበረከካላችሁ። በእግዚአብሔር ፊት እንወድቃለን ዛሬ። ጌታ ሆይ በድያለሁ፣ የፈለገው ይድረስብኝ፣ ብቻ የመንፈስህን ደስታ ስጠኝ በሉ። የፈለገው ይድረስብኝ አንተ ከፈቀድክ፣ ነገር ግን ደስታህን ስጠኝ፣ በመንፈስ ቅዱስ ሐሴት እንዳደርግ እርዳኝ በሉት። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። ለእግዚአብሔር የሚሳነው የለም። ክብር ለእግዚአብሔር ይሁን። አምልኮ ለእግዚአብሔር ይሁን። ኃይል፣ ግርማ፣ ስልጣን እግዚአብሔር ብቻ እኮ ነው። ስንት ቦታ ረገጥን ደስታን ፍለጋ፣ ስንት ቦታ ገባን ወጣን። እግዚአብሔር ይቅር ይበለን። እግዚአብሔር ታርቆናልና እርቁን በደንብ የሚያስተውል አይምሮ ይስጠን። እግዚአብሔር ይመስገን። እግዚአብሔር ይመስገን። አይደለም በረከቶቹን መከራውንም እንድንደሰትበት ማድረግ ለሚቻለው ለእግዚአብሔር ክብር ይሁን። በኢየሱስ ክርስቶስ በኩል ለእግዚአብሔር ክብር ይሁን። በኢየሱስ ክርስቶስ በኩል ለእግዚአብሔር ክብር ይሁን። እንጸልይና እንጨርሳለን። አባታችን እግዚአብሔር፣ አንተ ለእኛ ያለህ ፍቅር ታላቅ ነው። ከአእምሯችን በላይ ነው። ልቦናችንን ዘልቆ የሚያልፍ ሰላም ስለሰጠህን እናመሰግናለን። ይህ ሰላም ደግሞ እውነተኛ ደስታን ይሰጣል። ለስምህ የሚደርሱብንን መከራዎች ስንቴ አጉረመረምን፣ ስንቴ አንተን ከሰስን። ልክ እንደ አዳም አንተ ያመጣሃት ሴት እንዲህ አረገች እያልን፣ አንተ ያደረከው ይሄን እንዲህ አረክ እያልን ሁሉም ነገር በአንተ ላይ ስንቴ ለፈለፍነው። በኢየሱስ ስም ይቅር በለን። ዛሬ የመንፈስህን ደስታ ስጠን። ልባችንን፣ አይምሯችንን፣ አካላችንን ዘልቆ የሚገባ መንፈስ ይውረድብን። ኦ ጌታ ሆይ፣ ማንኛውንም መከራ መቀበል የሚችል ጸጋ ስጠን። ሊያውም በመከራው መቻል ብቻ ሳይሆን መከራውን ራሱ መደሰቻ ማድረግ የምንችልበትን መንፈስ ስጠን። ትችላለህ እግዚአብሔር፣ ቃልህ ይናገራል። በቃልህ እንይዝሃለን ዛሬ። እባክህ ጌታ ሆይ ድረስልን። እባክህ ጌታ ሆይ ድረስልን። ሕይወታችን ደርቋል። ቁዘማ ብቻ ሆኗል። ትካዜ ብቻ ሆኗል። እውነተኛ ደስታን አሰማን። በኢየሱስ በኩል ደስታህን ስጠን። ጽድቅህን እንዳለበስከን ሰላምህና ደስታህ በልባችን ይግባ። እኚህ የመንፈስ ቅዱስ ፍሬ ናቸውና በራሳችን ልናፈራቸው አንችልም። ስለዚህ መንፈስህን ስጠን ጌታ ሆይ። በተለይ እዚህ ፊት የተንበረከኩትን እነዚህን ሁሉ ሰዎች ተመልከት። ሕይወታቸው በፊትህ የተገለጠ፣ በቃ ደስታህን ስጣቸው። በደረሰባቸው ነገር ሁሉ አብረሃቸው ስላለፍክ እንዲደሰቱበት የሚያስችለውን መንፈስ ስጣቸው። ደግሞ እስከ ዛሬ ስላጉረመረምንብህ ይቅር በለን። በድለንሃል። እኛ እኮ አንተ ትልቅ ነህ አናውቅህም። እግዚአብሔር ትልቅ ነው፣ እኛም አናውቀውም። እግዚአብሔር ሆይ፣ ከአእምሯችን ዕውርነት የተነሳ በድለንሃልና ይቅር በለን። ስለዚህ እኚህን ልጆችህን ተመልከት፣ ይሄን ጉባኤ ተመልከት፣ ፊትህ የወደቁትን በደንብ ተመልከት ጌታ ሆይ።